ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ከመረጃ ሰዓታችን ጋር አብሬያችሁ ቆይታ የማደርገው ጥጋቡ ደሳለኝ ነኝ። የህወሓት ታጣቂ ቡድን መራዋ የነበረውን የክፍለ ጦር ማዘዣውን ወደ ዶጊያት ማዛወሩ ተሰምቷል። ታጣቂ ቡድኑ ከክፍለ ጦር ማለትም በሶስት ክፍለ ጦሮች ማዘዣ ጣቢያውን ዶጊያት በማድረግ ታጣቂዎቹ በራያ ቆቦ ወረዳ ስር የሚገኙ ማሃጎ ማርያም፣ ማሃጎ መድኃኔ ዓለም፣ ማሃርማዝ የተባሉ ቀበሌዎችን በመውረር የምግብ ፍላጎታቸውን እንዲሸፍኑ ትዕዛዝ መስጠቱን የመረጃ ምንጮቻችን ገልጸዋል። ታጣቂ ቡድኑ የራያ ቆቦ ወረዳ ቀበሌዎችን በመውረር በተለይም ጃናሞራ ተብላ የምትጠራውን ገዥ መሬት ለመያዝ ተደጋጋሚ ሙከራ እያደረጉ ቢሆንም በአማራ ሚሊሻ ሙከራቸው መክሸፉ ታውቋል። በሶስት ክፍለ ጦሮች ተዋቅሮ በአካባቢ የሰፈረው የህወሓት ታጣቂ ቡድን ወልዲያ፣ ላሊበላንና ሌሎች የሰሜን ወሎ አካባቢዎችን በቀላሉ ለመቆጣጠር የምታስችለዋን ወሳኝ ገዢ መሬት የሆነችውን ጃናሞራን ለመቆጣጠር የሚያደርገው ሙከራ በመክሸፉ የተበሳጨው ታጣቂ ቡድኑ በትናንትናው ዕለት ሁለት ሲኖትራክ የተጫነ ታጣቂና ሁለት መድፍ ወደ ዶጊያት ማስጠጋቱ ተሰምቷል። እንደ መረጃ ምንጮቻችን ገለጻ ባለፉት ቀናት በባይባዮና ከረውረና በአማራ ሚሊሻ የተመታው የህወሓት ታጣቂ ቡድን ዛሬ ሌሊቱን አካባቢውን ለቆ መውጣቱ ተሰምቷል። ከባይባዮ በመነሳት የአማያና አካባቢውን አርሶ አደር የበቆሎና የሽምብራ ሰብል ሲያወድም የከረመውና በከረሮና አድርጎ ወረራ ለመፈጸም ተደጋጋሚ ሙከራ ሲያደርግ የነበረው ታጣቂ ቡድኑ አዳሩን ቦታውን ለቆ መውጣቱ ታውቋል። በተያያዘ ዜና የካቲት 16 ለየካቲት 17 አጥቢያ በርካታ ኃይሉን ዋጃና ጥሙጋን አሳልፎ ዋልካ ተብሎ የሚጠራው የራያ ቆቦ ወረዳ ቀበሌ ማስጠጋቱ ተሰምቷል። አጠቃላይ ህወሓት በሶስት ዋና ግንባሮች ማለትም በከሴ፣ በዋልካ፣ በዶጊያት አካባቢዎች መጠነ ሰፊ ዝግጅቶች በመኖራቸው አካባቢዎቹ ልዩ ትኩረት ሊሰጣቸው ይገባል ሲሉ የመረጃ ምንጮቻችን ገልጸዋል። ባለፈው ሳምንት ከወለጋ ተፈናቅለው አዲስ አበባ ጃን ሜዳ አካባቢ አርፈው የነበሩት የወለጋ ተፈናቃዮች ሌላ እንግልት እየደረሰባቸው መሆኑ ታውቋል። ባለፈው ሳምንት ከወለጋ ተፈናቅለው አዲስ አበባ አርፈው የነበሩና በከተማ አስተዳደሩ አካባቢው እንዲለቁ ተደርገው ወደ ደብረ ብርሃን የተሸኙት ተፈናቃዮች የደብረ ብርሃን የስደተኞች መጠለያ በመሙላቱ ወደ አርሲ መወሰዳቸው በተለያዩ መገናኛ ብዙሃን መዘገቡ የሚታወስ ነው። ወደ አርሲ ዞን አቦምሳ ወረዳ እንዲሄዱ ቢደረጉም የወረዳው አስተዳደር በጀት የለንም፣ መመሪያ አልተሰጠንም በሚል ምክንያት ወደ አዋሽ መልካሳ እንዲጓዙ ተደርገዋል። ከአርሲ ወደ አዋሽ መልካሳ በግዳጅ ተጭነው የተወሰዱት የአማራ ማንነት ያላቸው የወለጋ ተፈናቃዮች አሁንም ሌላ ግፍ የተፈጸመባቸው መሆኑን የተፈናቃዮቹ ጉዳይ በትኩረት የሚከታተለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገልጿል። እንደ ባልደራስ ገለጻ አዋሽ መልካሳ በአንድ ፓትሮል ታጅበው ከቦታ ቦታ የሚንከራተቱት 338 ተፈናቃዮች በአዋሽ መልካሳ የዶሮ ማርቢያ ክፍል የተሰጣቸው ቢሆንም የከተማ አስተዳደሩ እንዲፈቅድና አጅበው ከወሰዳቸው ፖሊሶች ጋር የመከረ መሆኑን ታውቋል። እኚህ ከወለጋ ሀብትና ንብረታቸውን በትነው በመንከራተት ላይ የሚገኙት ተፈናቃዮች ጉዳያቸውን የሚሰማ የመንግስት አካልም ይሁን የሚዲያ ሽፋን ባለማግኘታቸው የሚያሳዝብ መሆኑን ጉዳዩ ያሳሰባቸው አካላት በመግለጽ ላይ ናቸው። የዓለምን ዓይንና ጆሮ ለቅጽበት ከማህበራዊ ትስስር ገጾችና የቴሌቪዥን መስኮቶች እንዳይለያዩ ያደረገው የሩሲያና የዩክሬን ጉዳይ አሁንም ወደ ለየለት ጦርነት ገብቶ የበርካታ ሰዎችን ሕይወት ቀጥፏል። በርካቶች አካባቢያቸውን ጥለው ተፈናቅለዋል። አያሌ ጉዳዮች ተከስተዋል። የነዳጅ ዋጋ ኑሮ ከመቅጽበት በበርሜል ከ100 ዶላር በላይ መሸጥ ጀምሯል። የስንዴና መሰል ገበያዎች የ5% ጭማሪ አሳይተዋል። ከሩሲያ ጋር ግልጽ ጦርነት ውስጥ የገባችው ዩክሬን ለዜጎቿ በአንዴ ወደ ሲኦልነት ተቀይራለች። ጦርነቱ ከመለኮሱ በፊት ከጎኗ መሆናቸውን በየሴኮንዶች ልዩነት ሲገልጹ የከረሙት ሀያላኑ የኔቶ አባል ሀገራት በሩሲያ ከሚወሰድ ማዕቀብ በዘለለ ዩክሬናውያኑን መታደግ አልቻሉም። በፕሬዝዳንቱ አማካኝነት ሊያስቆም የሚሞክር ማንኛውም አካል በታሪኩ አይቶት የማያውቀውን ዕጣ ፈንታ ይገጥመዋል ያለችው ሞስኮ በትናንትናው ዕለት በሜዲትራኒያን ባህር የመሸገውን የኔቶን ባህር ኃይል መቁረጧን የተለያዩ መገናኛ ብዙሃን ሲዘግቡ ተምሽተዋል። የፑቲኗ ሀገር ሩሲያ ለዛቻዋ ማሳያ የሆኑ ተግባራትን በግልጽ መተግበር ጀምራለች። በትናንትናው ዕለት ጦሯን ወደ ዩክሬን እንዲገባ በግልጽ ትዕዛዝ የሰጠችው ሞስኮ በዛሬው ዕለት በዩናይትድ ኪንግደም አየር መንገዶች ላይ እገዳ መጣሏ ተሰምቷል። የሞስኮ ሲቪል አቪዬሽን ባለስልጣን የዩናይትድ ኪንግደም አየር መንገድ አውሮፕላኖች በሩሲያ ሰማይ ስር እንዳያርፉና የሞስኮን የአየር ክልል እንዳይጠቀሙ ከልክላለች። ይህም የዓለምን ቀልብ ከመሳብ አልፎ የሶስተኛ ዓለም ጦርነት ማስጀመሪያ እንዳይሆን ብዙሃኑን ስጋት ውስጥ የጣለው የሩሲያና የዩክሬን ጦርነት ገና ከጅምሩ በርካታ ዓለም አቀፍ ምስቅልቅሎች እያስከተለ መሆኑ የተለያዩ መገናኛ ብዙሃን እየተቀባበሉት ይገኛል። በተያያዘ ዜና የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳልና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በዩክሬን የተፈጠረውን አሳሳቢና አደገኛ ሁኔታ እንዳሰጋቸው ገለጹ። ፕሬዚደንት ማኪ ሳል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ስጋታቸውን የገለጹት ዛሬ ሐሙስ በጥምረት ባወጡት መግለጫ ነው። የሩሲያ ፌዴሬሽንና ሌላ ማናቸውም ቀጠና ወይም ዓለም አቀፋዊ ተዋናይ ዓለም አቀፍ ሕግጋትን እንዲሁም የዩክሬንን የግዛትና የብሔራዊ አንድነት እንዲያከብሩ ማኪ ሳልና ሙሳ ፋኪ ማህመት በጥምረት ጥሪ አቅርበዋል። ሁለቱ ወገኖች በአፋጣኝ የተኩስ አቁም ላይ እንዲደርሱና ያለመዘግየት በተባበሩት መንግስታት ድርጅት በኩል ፖለቲካዊ ድርድር እንዲጀምሩ ሳልና ማህመት አሳስበዋል። እንደ አፍሪካ ህብረት ሁሉ በተባበሩት መንግስታት ድርጅት የሜክሲኮ ተወካይ በዩክሬን ውጊያ የገጠሙ የተኩስ አቁም ላይ እንዲደርሱ ጥሪ አቅርበዋል። ኃይል መጠቀም ሆነ በኃይል ማስፈራራት እንቃወማለን ያሉት የሜክሲኮ አምባሳደር ዮሐን ራምዶን ራፎንቴ መሪዎች ሰላማዊ መፍትሄ ማፈላለጋቸው እንዲቀጥሉ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሩሲያ በዩክሬን ጥቃት መጀመሯን በሚያወግዝ የውሳኔ ሀሳብ ላይ ዛሬ አርብ ድምፅ ይሰጣል ተብሎ እንደሚጠበቅ አንድ የአሜሪካ ባለስልጣን ተናግረዋል። ስማቸው እንዳይገለጽ የፈለጉት ባለስልጣን በተባበሩት መንግስታት ድርጅት ቻርተር አንቀጽ 7 መሰረት የተረቀቀውን የውሳኔ ሀሳብ በወታደራዊ ኃይል ተግባራዊ ሊሆን የሚችል መሆኑን ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አገራቸው ያቀረበችውን የደህንነት ሁኔታዎች ምዕራባውያን ለማክበር ፈቃደኛ ባለመሆናቸው በዩክሬን ወታደራዊ እርምጃ እንዲወስድ ለማዘዝ ተገድጃለሁ ብለዋል። ፕሬዝዳንት ፑቲን በክሪሚያን ከሀገራቸው ነጋዴዎች ጋር ተገናኝተው ሲናገሩ ወታደራዊ እርምጃ እየጨመረ ከመጣ የሩሲያ ደህንነት ስጋት የመነጨ የግዳጅ እርምጃ መሆኑን ገልጸዋል። የዩክሬን መንግስት ባለስልጣናት የፕሬዝዳንት ጆ ባይደን አስተዳደር ሩሲያን ከአሜሪካ የሶፍትዌር ማሻሻያዎች እንዲከለክል፣ የሩሲያ በረራዎች እንዲያግድ እንዲሁም ለሩሲያ የሲቪል በረራ አገልግሎት አቅርቦት እንዲያግድ ግፊት ማድረግ አለበት ሲሉ ገልጸዋል። በዩክሬን የሚገኙ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው እንዲገቡ በጀርመን የሚገኘው የኢትዮጵያ ኤምባሲ አስታወቀ። በዩክሬን የሚገኘው የኢትዮጵያና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው እንዲገቡ በጀርመን የኢትዮጵያ ኤምባሲ አስታውቋል። ኤምባሲ ባወጣው መግለጫ እንዳለው በሩሲያና ዩክሬን መካከል በተፈጠረው ጦርነት ምክንያት ኢትዮጵያውያን ችግር እንዳይገጥማቸው ክትትል እያደረገ መሆኑን ገልጿል። በዚህም በዩክሬን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው መግባት እንዲችሉ ከፖላንድ የውጭ ጉዳይ ሚኒስትር ጋር ተነጋግሮ ማስፈቀዱን አስታውቋል። በመሆኑም በተቻለ ፍጥነት በዩክሬን የሚኖሩና ወደ ድንበር ጉዞ በማድረግ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ግዛት በመግባት ወደ ኢትዮጵያ እንዲጓዙ አሳስቧል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።